የተለየ ነገር አልተናገረችም። ምናጫሉም በዛ ዘመን ነፍሱን ይማረው አፍልቶ ነበር። የዛ ዘመን በቃ ካለኔ ሰው የለም እያለ ሽጉጥ እየያዘ hard ሲሰጥ የነበረ ሰው ነው። አልተረጋጋም ነበር ነበረ ሰው ነው። አልተረጋጋም ነበር። Everybody say that። እንደ ሊያን ቀቅላችሁ ልትበሏት። ኧረ የአረብ ሀገር እህቶች ተፋቱ፣ ደስ አይልም በእውነት። ቤታን መውደድ ትችላላችሁ፣ ግን ሊያን በዛ ደረጃ መጥላት ደስ አይልም። አንዷን ስለወደዳችሁ አንዱን በዛ ደረጃ መጥላት ደስ አይልም። ጌታ ኧረ አይነፋ። የሆነ ጊዜ ላይ ሁሉም ቲክቶክ ላይ ያሉ ዘልዛላ ነበሩ። ሁሉም የሆነ ዘመን ላይ የሆነ የሆነ ደባሪ ደባሪ ነገር አድርጋችኋል። ምንድን ነው ፍጹም ፍጹም ተጫወታችሁ እንዴ? ልጅቷን ተፋቷት እንዴ? ተፋቷል። ሊያን ምን ይፈጠር ነው የምትሉት? ትቀናላችሁ። እኔ እርግጠኛውኝ የምነግረው አብዛኛው መኖር የሚፈልገው ኑሮ ሊያ ትኖረዋለች። አትኖሩትም እንጂ ከሌላ የተለየ ሊያ ተናግራ አይደለም። አብዛኛው መኖር የሚፈልገውን በሀገሯ ላይ ሊያ ትኖራለች። እና ምን ይፈጠር? ምንድን መሰዳደብ አይችሉም እንዴ? ቤታዮና ሊያ ሲረጋገጡ ያሉ መብታቸው ነው። ይረጋገጡ። ምንድን ነው ሌላ አሳልፎ ለመስጠት ያዙ ይልቀቁኝ የምትሉት? ምን ቅናት ቅጥል ልብድ ያደረጋችሁ ሰዎች ናችሁ እንጂ ሊያ በዛ ደረጃ ተንኮለኛ ናት ምንን አይደለች። ፊት ለፊት ነው የምትና ተንኮልማ በኋላ የሚሸርብ ነው። በፊት ለፊት የሚናገር ሰው ተንኮል የለው። ተንኮለኛ አድብቶ ቀን ጠብቆ የሆነ ነገር የሚያደርግ እንጂ ሊያ ፊት ለፊት ተናጋሪ ናት። ፊት ለፊት ተናገራ፣ አጥፍቻለሁ ይቅርታ አለች። ምን እንዲያደርጓት ነው የምትፈልጉት? ምን እንዲያደርጓት ነው የምትፈልጉት ሊያ? ኧረ አረመኔ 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 ሰዎች አላችሁ። ልይቾ በጣም ነው የምወድሽ የማከብርሽ። በጣም ከኔ ጋር ተረጋግጠናል። ምን ብለናል? የሆነ ነገር አድርገናል። ገባሽ? ግን በዚህ ደረጃ በቅናት ያበዳችሁ፣ ጥሩ ቤት አላት፣ ጥሩ መኪና አላት፣ ጥሩ ህይወት አላት፣ ጥሩ ትበላለች፣ ትጸዳለች። አብዳችኋል። ይሄ ደስ አይል። ቤታና እሷ ሲፋጁ ያሉ መብታቸው ነው። ይፋጁ በቃ። ሊያን የኦሮሞ ልጆች ምን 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 ያደርጓታል? ምን ኦሮሞ እኮ አቃፊ እንጂ ገዳይ አይደለም። ምንድን ነው የምታወሩት? የኦሮሞ ልጅ እንደ ኦሮሞ ልጅ በይቅርታ የሚያምን ሰው አለ ደግሞ? እንደ ኦሮሞ ይቅርታ ካልከው ትዝም አይለውም። ጌታ ምስክሬ። እኔ በይቅርታ ትግራይና አማራን ነው የምፈራው። እኔ ኦሮሞ ይቅርታ ብለው የዋነ ይተውሃል። ደቡብን ይቅርታ ብለው ይተውሃል። ጌታ ምስክሬ፣ ቀን የሚጠብቅልህ አማራና ትግራዋይ ነው። ቀን ይጠብቅልሃል። ከባዶች ናቸው። ከባዱ ኦሮሞና ደቡብ በይቅርታ የሚያምን ህዝብ ነው። ሀቅ ነው የምነግርህ። አማራና ትግራይ ግን ቀን ይጠብቅልሃል ነው። ሀቁን እነግርሃለሁ። በጣም ደግሞ ስታቀሳስሩ ያየሁት የአማራ ልጆች ናቸው። የአማራ ልጆች በጣም አድርጋችሁ ስታቀሳስሩ አይቻለሁ። የትግራይ ልጆች ሲያቀሳስሩ አላየውም። የትግራይ ልጆች ምንም ሲሉ እዚሁ ሲገቡ አላየውም። እያንዳንዱ የአማራ ልጆች ግን ስታቀሳስሩ አየሁ። ምንም የኦሮሞ ልጆች ምንም አያደርጓትም። ጌታ ምስክሬ፣ ምንም እህታችን ናት ብለው ነገ ከዳልቻ ጋር ሻይ ቡና ሲሉ ታያላችሁ። ከነ ዳልቻ ጋር አብራ ፉን ፉን ስትል ታያላችሁ። ግን የክፋታችሁ ጥግ ጌታ ምስክሬ በጣም ክፉ ናችሁ። እሷን በዛ ደረጃ ገብታችሁ በዛ ደረጃ ህይወቷን ለማስጠፋት በዛ ደረጃ፣ ያውም እኔ በፊት ስናገራት ኧረ የሆነ ልጅ አላት እኮ እንደዚህ አትበል ምናምን ስትሉ ነበር። ዛሬ ተገልብጣችሁ ሊያን ለማስበላት የምታረጉት ነገር ጌታ ሆይ ድረስ ክፉ ናችሁ። እኔ አሁን በይቅርታ የምቀበለው ከጠየከኝ የኦሮሞን ይቅርታንና የደቡብን ይቅርታ እቀበላለሁ። ከልብ ነው። በአማራና በትግራይ የእውነት ይቅርታ የለም። የቀን ጊዜ ነው። አማራና ትግራይ የእውነት ይቅርታ አያውቅም።
ጌታ ምስክር አያውቅም፣ አውቆም አያውቅም። ቀን ነው የሚጠብቅል። ስለዚህ ሊቾ እንወድሻለን። ምንም ያረግሽው ነገር የለም። የኦሮሞ ወንድምና እህቶች ይወዱሻል። አሁንም ወደፊትም። ልዕልቲ ተዋት። እሷ ለማዳመቅ በኦሮሞ ስም ለመነገድ የምትሄድ ልጅ እንጂ ኦሮሞም አይደለችም። ሲጀመር አይደለችም። እሷ አጭበርባሪ ናት። እሷ በጣም አጭበርባሪ አለሌ ናት። እሷን ተዋት። ልዕልቲ ዝም ብላ ነገር ማቀባበል ከዚህ ከዛ ከዛ ማድረግ እንጂ ምንም የለም። ቲጂዬ እንዴ በጣም ነው የምንወዳል። ያ ድምቀት የነበረች ቲክቶክ ላይ ዩቲዩብ ላይ ድምቀት የነበረች አሁንም ናት። ግን ቲፎዞ ተያዘና በቃ እሷን ለማድቀቅ ያልተሰራ ነገር የለም። Even ጂጂ ራሱ ያለችውን ነገር ብትሰሙ በቃ ተዋት፣ እሷን ምን አድርጊ ነው የምትለዋት አለች። ዲያስጠላል እንጂ የአረብ ሀገር ሴቶች ደግሞ ስትጠምዱ ለነገ አትሉ። ጌታ ሆይ ድረስ አንዳንድ የአረብ ሀገር ሴቶች ስትጠምዱ ለነገ አትሉ። ማዳማችሁ ነው የምንመስላችሁ። አንዳንዴ የስራችሁን stress እኛ ላይ ነው የምታወጡት። በእውነት ይደብራል። እና በጣም የአረብ ሀገር እህቶች በዛ ደረጃ ያየነው በጣም ያሳዝናል። ግን በእርግጠኝነት ሊያ ማንም ማንም አይነካት፣ ማንም አይነካት። የሄዳችሁበት መንገድ ግን እስከ ማስገደል የደረሳችሁ አሪዮሶች እናንተ ናቸው። ጌታ ይቅር ይበላችሁ። እኔ የትግራይን ይቅርታ አልቀበለውም፣ የአማራን ይቅርታ አልቀበለውም። መልሶ ይበላሃል፣ መልሶ ይበላሃል። እኔ አማራን የተቀየምኩት በሰለሞን ቦጋለና በመኩፋን ነው። ደማቸውን ሊሰጡ ሄደው ከሚኖሩበት ምርጥ ሀገር ላይ፣ ያ ከእንግሊዝ ይሄኛው ከአሜሪካን ሀገር፣ ከሚኖሩበት ሀገር ላይ ሄደው ለፎቶ ነው ተብለው የተሰደቡ ወንድሞቼ ናቸው። ከዛ ውጭ እኔ ማንም መጣ ሄደ ዞር ብያለ ለምን ክንብል ላይ አልሰማም የእነሱን ፖለቲካ። ጌታ ምስክር። አስበው ለፎቶ ብዬ ኢትዮጵያ ይሄዳለሁ። ለጦርነት የሄድኩትን ለፎቶ ብዬ መርዞች ናቸው። ጌታ ለነሱ ያልሆነ አማራነት እኔ ምን አደርግለታል? ምን አደርግለታል? ስለዚህ በጣም ከባዶች ናቸው። ሰው አሁንም ሊያን ለማስበላት የምትሄዱ ሰዎች በጣም ጨካኞች ናቸው። ሊያን ለማስገደል የሄዳችሁት በብዛት በማየው የአማራ ልጆች ናቸው። በጣም ያሳዝናል። ለምን ለምን why? ለምን የአማራ ልጆች እንደዚህ ክፉ ናቸው እንዴ? በዚህ ደረጃ ክፉ ናቸው? ይደንቅ ነው። በጣም ያሳዝናል። እና ቅናት ነው። ቅናቱ ደግሞ አላት፣ መኪና አላት፣ ቤት አላት፣ ልጅ አላት፣ ትዳር አላት፣ ሁሉ ነገር አላት። ስለዚህ ተናደዳችሁ ምንም አታመጡ። ስለዚህ አሁንም እያልኩ ያለሁት በእሷ ላይ ለተነሳችሁት እንጂ ሙሉ አረብ ሀገር አላልኩ። ምክንያቱ የትምህርት ችግር ስላለባችሁ፣ የማዳመጥ ችግር ስላለባችሁ፣ ብዙዎቻችሁ የማስተዋል ችግር ስላለባችሁ ብዙ ጊዜ የምታደርጉት እናንተ እንዴ ሀቢባን እኮ page ዋን የምታዘጉት እናንተ ናችሁ። ሀቢባን ስንት ጊዜ ነው page የቀየረችው? ያ ስለዚህ ይሄን የሚያደርጉ ትክክል አይደላችሁ። እንዴ ጆከር መቆም አለበት። አማራን አይወክሉም እየተባለ ግን አቀሳስረው ይቺ ልጅ አንድ ነገር ብትሆን ማን ነው የሚጠየቀው? እንደ አሰው ንገራቸው እንጂ አንተም በምታውቀው ቋንቋ ንገራቸው። ገና ለገና ከቤታዮ ጋር ስለተጣሉ ተብሎ እነሱ የሰው ህይወት መጥፋት አለበት እንዴ? አለበት እንዴ? አለበት እንዴ? ሁለት ሴቶች ተጣሉ፣ ሲጣሉ ይውላሉ፣ ሲጣሉ ይደሩ። I don't care፣ የእነሱ ጉዳይ ነው። ሌላው ምን አገባ? ለምን አይፋለጡም ሁለቱ? ሌላው ምን አገባው? አው ቅናት። እሷ ደግሞ በስነ ስርዓት ወጥታ ይቅርታ ጠይቃለች። በስነ ስርዓት ወጥታ አዎ በዛ ጊዜ ተናገር፣ እኛም ይቅርታ ጠይቀናል። ለምን የኦሮሞ ህዝብ እንደ ህዝብ ለምን ይከፈዋል? የአማራንም ያጠፋ ነው እንደ ህዝብ ለምን ይከፈዋል ብለን ይቅርታ ጠይቀናል።
ግለሰብ እናቱ የወለደችው ይህን ይቅርታ አላስጠየቀኝም። ግለሰብ nobody። እንደ ህዝብ ግን ህዝብን ስትናገር ለህዝብ እንደ ቤታ እና እሷ ይሰዳደባሉ። ህዝብን ምን አመጣው? ህዝብ ምን አገባ? ቤታ እና እሷ ይረጋገጣሉ፣ ወደፊትም ይረጋገጡ። ህዝብ ምን አገባ? በደንብ በሊያ ይቀናል። በደንብ በሊያ ይቀናል። ይህን social media ላይ አይቻልም። ይቀናል በደንብ አይቻለሁ። እና ለማስበላት ለማስቆርጠም የሄዳችሁበት የክፋት ጥግ አረብ ሀገር ያላችሁ ሴቶች ግን ጌታ ሆይ እባብን የልቡን አይቶ እግሩን ነሳዋል ያራዳ ልጅ ጌታ ድረስ ይህን ያደረጋችሁ ሴቶች ጌታ ምስክሬ እባብን የልቡን አይቶ እግሩን ነሳው ነው። ይሄን የምታደርጉ እህቶች መቼም ቢሆን በህይወታችሁ ደስተኛ አትሆኑ። መቼም መቼም ቢሆን ህይወታችሁ መቼም አይቀየርም። ክፉዎች ናችሁ። ክፉ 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 መንፈስ የጠመዳችሁ ናችሁና ሊያና እንትና ግን እስከ መጨረሻው ተፈላለጡ። አይመለከተኝም። በሊያና በቤታየው ጉዳይ መቼም አልገባም። ሲፋለጡ ሲጨርሱ ይተውታል። ግን ሴራ የሰራችሁት ትደንቃላችሁ። ሴራ የሰራችሁት ትደንቃላችሁ። ያን ነው ምለው። No, አይታረቁ። እንዲታረቁ ራሱ አልፈልግም። ይደበሩ እርስ በራስ። ያ በተለይ ይቺ እንቁርቲ የምትባለው በቃ የኦሮሞ አዛዥ ነኝ እያለች ቲክቶክ ላይ ትመጣለች። ኦሮሞ ሲጨፈጨፍ ወይም ሲገደል ስንት ነገር ሲወርድበት እኮ አጠገቡ ደርሳ አታውቅም። አታውቅም እኮ ኦሮሞ ስንት ነገር ቄሮ ያንን ዋጋ ሲከፍል እኮ በአጠገቡ አልነበረችም። ትላንት መጣ የኦሮሞ አዛዥ የቲክቶክ አዛዥ የኦሮሞ አዛዥ ነኝ እያለች ትመጣለች። ጥፍርሽን አጽጂ፣ እውነቴን ነው የምልሽ፣ ግድግዳሽን አጽጂ፣ ሰውነትሽን አጽጂ ምናምን፣ እሱ ይቀድማል። እኔን እስቲ አቀሳስሪ ከኦሮሞ ጋር በፈለግሽው አቀሳስሪኝ እስቲ እኔ። አዎ ጸጂ መጀመሪያ የኦሮሞ ሕዝብ ሲያልቅ አጠገቡ አልነበርሽም፣ ስጮ አልነበርሽም አንቺ ስትጮ ያለ እኛ ነን የጮህ ነው። 750 ኦሮሞ ያለቀ ጊዜ እኛ ነን ድምፅ የሆን ነው እኛንን የጮህ ነው። ማንም አያውቅሽም ከነመፈጠርሽ። ዛሬ መጠሽ የኦሮሞ ጠበቃ ነኝ ምና አንቺና ዳልቻ የሚባል አንድ ፈጣሪ የረገመው ከብት አለ። ማንም የማያውቀው ጎዳና ተዳዳሪ ጎዳና የሚተዳደር ዳልቻ የሚባል ከብት አለ። ማንም የማያውቀው አልጋ ውስጥ ተደብቆ የነበረ ሰውዬ ዛሬ ጀግና ጀግና የሚጫወተው never been ማንም ዳልቻ የሚባል ከብት ሰምተን አናውቅም። We never did። እኔ ቶሎሳ ነበረ፣ ናዚር ኑራ ነበረ፣ ጂጂ ነበረች፣ what's his name መስፍን ፈይሳ ነበረ። መስፍን ፈይሳ ነበረ ትግሉ ላይ ማን ነው ጀዋር ነበር ምናምን ነጸጋይ ምናምን። ዳልቻ የሚባል ከብት ማንም አይቶትም ሰምቶትም አያውቅም። ምስራቅ ፉንፉን ነበረች። እነዛ እንጂ እቺ ልዕልቲ እንቁርቲና ዳልቻ ከብቱ ማንም አያውቃቸውም። ከየት እንደመጡ ማንም አያውቃቸውም። እንስሳ እኮ ነው እሱ። ማንም አያውቃቸው። እና ዳልቻና እንቁርቲ አሁን የኦሮሞ gangster አይነት ጨዋታ ሊጫወቱ ይፈልጋሉ። እኔ ላይ ተጫወቱ እስቲ፣ እኔ ላይ እስቲ gangster gangster ተጫወቱ እስቲ። የሚፈሯችሁ ላይ ጎበዞች ናቸው። የሚፈሯችሁ ላይ ምናምን ጎበዞች ናቸው። እኔ ላይ gangster የሚጫወት አንድ ዳልቻ የሚባል ከብት የለም። እንቁርቲ የምትባል ከብት የለችም። There's nobody። እነሱ እፈራለሁ ለሚፈሯቸው ፖለቲካን ለማያውቁ ሰዎች ያስፈራራሉ፣ ያስፈራራሉ። በጣም አድርገው።
ያስፈራራሉ ፖለቲካን ለማያውቁ ሰዎች። እነዚህ ሁለት ቆጭራዎች ከየት እንደመጡ እራሱ አይታወቁም። ጌታ ምስክር። ግን የኦሮሞ gangster ን አይነት ጨዋታ ይጫወታሉ። አሁን መጥተው ያስቁኛል በጣም። ስለዚህ በኢትዮጵያ ጉዳይ ላይ ብዙ ባትሉ፣ በተለይ የተናደድኩት ሊያ ላይ እንዴት እንዲደረጋል እንዴ? እህት አይደለች እንዴ? ከቤታዬ ጋር 90 ጊዜ ትጣላ፣ ሌላው ምን አገባ? ከቤታዩ ጋር 1 ሚሊዮን ጊዜ ይጣሉ፣ ሌላው ምን አገባው? ሴራ አስርተው አስርተው በህይወቷ ለመሄድ ነው የመጡት። በህይወቷ ሴራቸውን ሰርተው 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 በህይወቷ ላይ የሆነ አደጋ እንዲደርስ ነበር አካሄዳቸው። No፣ የኦሮሞ ልጆች ሊያን አይነኳትም። ባለጊዜንም ብለው እንደዚህ አያደርጉም። እና ብልግና ነው፣ ብልግና ነው። ሊያ ላይ ነው ማድረግ የፈለጉት። ይሄ በጣም ነው ከቤታዮ ጋር ሲረጋገጡ ያሉ ሲረጋገጡ መዋል መብታቸው ነው፣ አይመለከተንም። Social media ላቸው ላይ ገብተው የፈለጉትን ይረጋገጡ። ስለዚህ ይረጋገጡ፣ ሊያና ማን ቤታዮ ይረጋገጡ፣ አይመለከተንም። አሳልፎ ግን ለህይወቷ እንዲጠፋ ዛቻ እንዲደረግባት የኦሮሞ ልጆች እንዳልሰሙ አድርጋችሁ live ነው የተናገረችው። እንዴት ነው የማይሰሙት? የሰሙት ነገር ነው። Live ነው ያወራችው ሊያ። ተደብቃ ከጀርባ ከሰው ጋር record ተደርጋ ምናምን አይደለም። Live የተናገረችውን ቤታዮም live የተናገረችውም እኛም live የተናገርነው ብዙዎቻችን ተናግረናል። ምን አዲስ ነገር ሆነ የሊያ ሲሆን? ያ ማንም ሁሉም እያሳለፈ ነው ቪዲዮ የሚሰጠው። ማንም እያሳለፈ ቪዲዮ ሲሰጣ ቤታዮ በፊት ኃይለኛ ተራጋጭ ነበረች። አሁን እግዚአብሔር ይመስገን ተቀይራለች። ኃይለኛ ተራጋጭ፣ እንዲያውም ስድቧ የሚዘገንን ነበር። እንዲያውም ጆከር አይሳደብም እንደ ቤታዮ። እግዚአብሔር ይመስገን አሁን ተቀይራ ከዛ ነገር ወጥታ ከፖለቲካ ወጥታ በራሷ mood የምትጫወት ልጅ ሆናለች። በስስ በስሱ ግን ሊያ ፖለቲካ ታወራ ነበረ። ምንም ስድብ የሌለው ፖለቲካ ታወራ ነበር ሊያ። ይህ የቆሸሸ ስድብ የለው። ስለዚህ እንዲያውም compare ከተደረገ compare ካረግን የቤታዮ ይበልጣል። Compare ካረግነው በስድብ ደረጃ በሚዘገንን ንግግር ደረጃ እኛ የተናገርነው እነ ቤታዮ የተናገርኩት ይበልጣል ከሊያ። ስለዚህ compare እንኳን ስናደርግ በማስተዋል አይደለም። ዝም ብሎ እንደ ከብት የሚነዳ ሰው አለ። የሚያሳዝነው ዝም ብሎ እንደ ከብት የሚነዳ ሰው አለ። ዝም ብሎ ይነዱታል። ይሄ ሰው ምንም information የላቸው እንጂ በደንብ በስነ ስርዓት ነው ሊያ የምታወራው። እንዲህ ናትወት ገብታ እናሽን እንዲህ አድርጌ እንዲህ ነው ይሄ ዘር እንዲጥፋ የሚል አንድ አንድ ከሊያ አትሰሙም። ይሄ ዘር እንዲጥፋ ይሄ ዘር እንዲይሁን አንድ ከሊያ አትሰሙ አትሰሙ። ስለዚህ ሁለታችሁም በሁለቱ መካከል ባለው ይፋለጡ። ሌሎቻችሁ ግን በጣም እንትን ያላችሁት ህሊና ቢስ እንደሆናችሁ በዛ ቃል ህሊና ቢስ ናችሁ። ህሊና ቢስ ናችሁ። ምን ነው ባለፈው በአጫሉ ጉዳይ ቤታዮን ስትሰድቡ አልነበረ እንደ አማሮች? አሁን ተከረበታችሁ። ለአጫሉ ድምፅ ሆናለች ብላችሁ ስትረግጧት አልነበር እንዴ? ምንድን ነው የምታወሩት? ቤታ ኦሮሞ ነች እያላችሁ በአጫሉ ጉዳይ ወገባ ገዳዋን ስትሰብሯት አልነበር እንዴ? ወገቧን ስትሰብሯት አልነበረ? ስትሰድቧት አልነበረ በአጫሉ ጉዳይ? አሁን ተቀይራችሁ ደግሞ አበሻ አበሻ ምንም እውቀት የሚባል የለም። በደንብ አድርገው ሲረግጧት ነበር። አሁን ተቀየሩና ደግሞ ኦ ለአጫሉ አዝናለች፣ ለአጫሉ አዝናለች አሁን ደግሞ ብለው መጡ። አይ እናንተ ምንም ፖለቲካ ማይገባችሁ ሰዎች እንደ ልክ ነች እያሉ አሁን ደግሞ መስራት ጀመሩ። ልክ ነች እያሉ አሁን ፖለቲካ መስራት ጀመሩ። ስለዚህ እባካችሁ እባካችሁ ሊያን በመጥፎ ነገር ላይ ለማድረስ የምትፈልጉ ወንድምና እህቶች እግዚአብሔር ይቅር ይበላችሁ። እግዚአብሔር ልቦና ይስጣችሁ። የሰውን ሕይወት ለማስጠፋት ጥግ ድረስ የምትሄዱ ጌታ ይገስጻችሁ። ጌታ ይገስጻችሁ። መጥፎ።